ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዘወትር እሁድ በዚህ ሰዓት ከኢቲቪ ዜና ቻናል ወደ እናንተ የሚደርሰው የእሁድ ስፖርት ፕሮግራማችን አሁን ተጀምሯል። እንደተለመደው በእሁድ ስፖርት ፕሮግራማችን የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ለዛሬ ከመላው ስቱዲዮ ባለሙያዎች ጋር በረከት አለባቸውና አረጋ ከፈለው ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አረጋ እንደምን አደርክ?
እንዴት አረፈድክ?
ሰላም ነኝ። ያው የመጀመሪያ ርዕሰ ጉዳያችን ብዙዎች እየተነጋገሩበት የሚገኘው የዳይመንድ ሊግ ውጤትን የተመለከተ ይሆናል። እንግዲህ የዓለም ሻምፒዮና ከመከናወኑ ከአንድ ወር ቀደም ብሎ የመጨረሻ የዳይመንድ ሊግ ውድድር ይመስለኛል ከዓለም ሻምፒዮና በፊት ባልሳሳት እና በዛ መድረክ ትላንት ፈረንሳይ ፓሪስ ላይ ተደርጎ ሰለሞን ባረጋ ድል ቀንቶታል። ኢትዮጵያን በዚህ በረጅም ርቀት ጥሩ ውጤት ሊያስመዘግቡ እንደሚችሉ ጠቋሚ የሆነ ውጤት ነው ትላንት የተመዘገበው።
አዎ፣ በእርግጥ ኢትዮጵያን አትሌቶች ከነገ ጀምሮ ሆቴል በመግባት ዝግጅት ስለሚያደርጉ ከዚህ በኋላ ዳይመንድ ሊግ ውድድሮች ላይ ለዓለም ሻምፒዮና የተመረጡትን አንመለከታቸውም ሆኗል። ሆኖም ግን በባለፉት እንግዲህ ሰባት የዳይመንድ ሊግ ውድድሮች ኢትዮጵያን አትሌቶች በጣም ጥሩ የሚባል ጊዜን ያሳለፉበት ነው ማለት ይቻላል። የትናንት ምሽት የፓሪስ ዳይመንድ ሊግን ጨምሮ በ5000 ሜትር እንግዲህ ባለፈው ከቀናት በፊት ኦስሎ ላይ እነ ጥላሁን ኃይሌ ነበሩ ነግሰው የነበሩት። አሁን ደግሞ የኦሎምፒክ ባለድሉ እንግዲህ ሰለሞን ባረጋ በቀጣይ የዓለም ሻምፒዮናም ኢትዮጵያ ወርቅ ሜዳሊያን በዚህ ርቀት ማግኘት እንደምትችል ያሳየበትን ምሽት ነው ያስመለከተን። በጣም ጠንካራ ተፎካካሪዎች የነበሩበት ውድድር ነው። ሆኖም ሰለሞን ባረጋ ተከታዮቹን በረዥም ርቀት በመምራት ጭምር በሚገርምና በጥሩ አጨራረስ ነው ማሸነፍ የቻለው። ይሄ እንግዲህ ምናልባትም አሁን የዓለም ሻምፒዮናው የዓለም ዋንጫው በጣም እየቀረበ ነው የመጣው። በጣም ጥቂት የሚባል የዝግጅት ጊዜ ነው የሚኖረው። ስለዚህ በእንደዚህ በጥሩ form ላይ ያሉ አትሌቶችን ስትይዝ ደግሞ የበለጠ ስነ ልቦናህን ሌላ የወርቅ ሜዳሊያ ስለማግኘትም ጭምር እንድታስብ ያደርጋል። የትናንት ምሽት የሰለሞን ባረጋ ድልም ይህንን የሚያሳይ ይመስላል።
12 ደቂቃ ከ56 ሰከንድ 19 ማይክሮ ሰከንድ ነው ሰለሞን ርቀቱን ለማጠናቀቅ የወሰደበት ጊዜ። በርቀቱ አሁን ላይ ምርጥ ከሚባሉ አትሌቶች ውስጥ ቀዳሚ ሆኖ እንደምንመለከተው በሚገባ የቤት ስራው እንደሰራ በሚያሳይ መልኩ በሰፊ ርቀት ነው ተቀናቃኞቹን በመብለጥ ጭምር ያሸነፈውና ሰለሞን እንግዲህ እንደ ኦሎምፒክ ሁሉ በዓለም ሻምፒዮናም ለኢትዮጵያ ውጤት ያስመዘግባሉ ተብሎ ከሚጠበቁ አትሌቶች ውስጥ አንዱ ሆኗል። እንደምናውቀው በርካታ ዩጋንዳውያን አትሌቶች እንደዚሁም ደግሞ ኬንያን አትሌቶች በዚህ ርቀት ላይ ብርቱ ተፎካካሪ ናቸው። ነገር ግን የቡድን ስራ እንደ ኦሎምፒኩ የቡድን ስራ የሚሰራ ከሆነ ሰለሞን፣ ጥላሁን ኃይሌ እና አንዱዓለም በርካታ አትሌቶች አሉ። አሁን ደግሞ አዳዲስ የሚወጡ አትሌቶችም ሊኖሩ ይችላሉ እና ሊያብዱ አሉ እና በዚህ ርቀት ኢትዮጵያን አትሌቶች ውጤታማ ሊሆኑ የሚችሉበትን ማሳያ ያስገነዘበ ውጤትን ነው ያስመዘገበው።
እና ሊያብዱና
እንግዲህ በፓሪሱ ዳይመንድ ሊግ ውጤቶች ከተመዘገቡ በኋላ ኢትዮጵያን አሁንም ለዳይመንዱ ወይም ደግሞ ለመጨረሻው አሸናፊነት እንዲታጩ አድርጓቸዋል። ከዚህ ቀደም በነበሩት ውድድሮች በርካታ ኢትዮጵያን አትሌቶች ቀደም ሲል እንደጠቀስከው እነ ጥላሁን፣ እነ ጉዳፍ ጸጋይም፣ ለተሰንበት ግደይ ነጥብ ማስመዝገብ ችለዋል እና ያው ዳይመንድ ሊጉ በ14 ከተሞች በሚደረጉ ውድድሮች የነጥብ ውጤት ነው የሚለካውና አሁንም ቢሆን የዛ ተፎካካሪነት እንደተጠበቀ ቀጥሏል ማለት ይቻላል።
የሚደረገው በትናንትናው ዕለት እንግዲህ በተደረጉ ሌሎች ውድድሮች የ3000 ሜትር የመሰናክል የሴቶች ፉክክርም እንደዚሁ ትናንት ተደርጎ ነበረ። ኢትዮጵያን አትሌቶች ሁለተኛ፣ ሶስተኛ ደረጃን በመያዝ ማጠናቀቅ ችሏል። በዚህ ውድድር ላይ እንግዲህ የተሳተፉት አትሌቶች በተለይ መቅደስ አበበ ይህንን ውድድር በሶስተኝነት ደረጃ ያጠናቀቀችው ስትሆን ሌላኛው ኢትዮጵያዊት አትሌት ሲምቦ አለማየሁ ደግሞ ሁለተኛ በመሆን ውድድሯን ጨርሳለች። ዘርፌ ወንድማገኝ ደግሞ ስድስተኛ በመሆን ነው የ3000 ሜትር መሰናክሉን ያጠናቀቀችው። በዚህ በዳይመንድ ሊግ ውድድር ላይ አዳዲስ ስሞችን ጭምር እየተመለከት ነው። አሁን በ3000 ሜትር መሰናክል ሲምቦ በጣም ጥሩ የሚባል ጊዜን እያሳለፈች መምጣቷን አይተናል። ከዛ ውጭ በ5000 ሜትር ሴቶች ደግሞ ዳዊት ስዩም በቀጣዩ ሻምፒዮና በጉጉት እንድንጠብቃት የሚያስችል አቋም ላይ ትገኛለች። በ800 ሜትር እንደዚሁ አዳዲስ አትሌቶችን ጭምር እየተመለከትን ነው የምንገኘውና እንዲህ አይነት ውድድሮች የዓለም ሻምፒዮና ኦሎምፒክ ባለ ቁጥር ቀድሞ መደረጋቸው እንግዲህ አትሌቶችን አቋም፣ የተጋጣሚዎችን፣ የሌሎች ሀገራት ተፎካካሪዎችን ጭምር ለማወቅ ይረዳል። እንደውም ታስታውስ ከሆነ ከኦሎምፒኩ በፊት የዩጋንዳ አትሌቶች በጣም ድንቅ የሚባል የውድድር ጊዜን ያሳለፉበት ነበር። እነሱ ማሸነፍ ደግሞ እጅግ በጣም ከባድ ነው፣ ግን በቡድን ስራ እንዴት ማሸነፍ እንዳለብህ ተመልክተናል። ስለዚህ አሁን በቀጣዩ የዓለም ሻምፒዮናም የሚፎካከሩት እዚሁ ዳይመንድ ሊግ ላይ ካሉት አትሌቶች ጋር ነው፣ ከየትም አይመጡም። ስለዚህ በምን አይነት መልኩ እነዚህን አትሌቶች ማሸነፍ አለብን የሚለውን አስቀድሞ የአትሌቶቹም አሰልጣኞቹም እንደዚሁም ሌሎች የቴክኒክ ቡድን አባላትም በደንብ መዘጋጀት እንዳለባቸው የሚያሳይ ነው። የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ለቀጣዩ የዓለም ሻምፒዮና በሁሉም ርቀቶች የተመረጡ አትሌቶችን ሆቴል ገብተው ሙሉ ትጥቃቸውን ይዘው እንግዲህ ወደ ልምምድ ሜዳ እንዲሄዱ ጥሪ አቅርቧል። ከነገ ጀምሮ ነው እንግዲህ በኔክሰስ ሆቴል የኢትዮጵያ ልዑክ ተሰብስቦ ዝግጅቱን የሚያደርገው። በእነዚህ በቀጣዮቹ ቀናት እንግዲህ የሚደረጉ ዝግጅቶች በተለያየ ዘርፍ ተከፋፍለው ነው የሚደረገው። በስነ ልቦናው እንደዚሁም ደግሞ ትራክ ላይና ከትራክ ውጭ በሚደረጉ ስልጠናዎች ሁሉ የታጀበ ነው የሚሆነው። ስለዚህ በዩጂን የሚደረገው የዓለም ሻምፒዮና እየመጣ መሆኑን ተከትሎ የኢትዮጵያን አትሌቶች ጉዞ በዛው ልክ የሚጠበቅ ነው።
አዎ እንግዲህ እንደጠቀስከው በዳይመንድ ሊግ የሚሳተፉ አትሌቶች ጋር ነው በስፋት የሚፎካከሩ ኢትዮጵያውያን። ነገር ግን ስማቸው እዚህ ላይ ያልተገኘ ለምሳሌ ጆሹዋ ቼፕታጋይ ማንሳት እንችላለን፣ ኪፕሊሞ፣ ሌሎች ኬንያን አትሌቶች እዚህ ዳይመንድ ሊግ ላይ ውጤታማ ባይሆኑም ከጀርባ እየሰሩት ያሉትን ስራ assess ወይም መገምገም ይኖርበታል ብዬ አስባለሁ። አሁን እዛ ላይ ሳታያቸው ጉልበታቸውን ቆጥበው በደንብ ሀገራቸው ላይ ልምምድ እየሰሩ ሊሆን ይችላሉ። ያኔ ራሳቸውን አሳይተው ውጤታማ የሚሆኑበት አጋጣሚ እንዳለ ከዚህ በፊት በነበሩ ውድድሮች አስተውለናል። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን አሁን ይህን ውድድር ከዚህ በፊት እንደነበረው ከኦሎምፒክ ኮሚቴ ጋር ያለ ግጭት ነው የሚያከናውነው። ይሄ ፀሐይ የሞቀው ሀቅ ነው። በጣም ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን መገናኛ ብዙሃኑ እስኪሰለቻቸው ድረስ ብዙ ሰጣ ገባ ውስጥ ሲገቡ ነበረ። ማለት ለኢትዮጵያ ሕዝብና ለስፖርት አፍቃሪው ብዙም ጥቅም የለውም የነሱ ሰጣ ገባ፣ እንደውም ጉዳቱን ያስተዋል ነውና ያን ነገር እንዲገቱ ስፖርት ኮሚሽኑም መንግስትም በሚገባው መልክ ጣልቃ ገብቶ ችግሮችን ለመፍታት ጥረት እያደረገ ነው። ወዲያው እርግጥ ነው በሳምንቱ ምናምን ችግሮቹ ተፈተዋል በተባለው በሳምንቱ የኢትዮጵያ የወጣቶች ኦሎምፒክ ላይ እኔ ዜናውን ልሰራ ሄጄ ያ ነገር እንዳልተንጸባረቀ በዘገቦቻችን ለማመላከት ሞክረን ነበረ።
አይ ለነገሩ ብዙዎቹም አላመኑም፣ እውነትም አልመሰላቸውም።
ማለት የታይታ ነው የሚመስለው quotation፣ ያው እሱ ችግር ነው ወይስ አሁን እዚህ ላይ አይታይም? አሁን የዓለም ሻምፒዮና ውድድሩ ላይ አይታይም። ብቻውን የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጀው በወጣቶች የአትሌቲክስ ሻምፒዮና የዓለም አትሌቲክስ ሻምፒዮና ኬንያ ላይ፣ አሁን ሞሪሺየስ ላይ በተከናወነው የአፍሪካ አትሌቲክስ ሻምፒዮና ላይ፣ በአፍሪካ ወጣቶች አትሌቲክስ ሻምፒዮና ላይ በሁሉም ጥሩ ውጤት አስመዝግቦ እንደመጣ እናስተውላለን።
ሻምፒዮና ላይ
የዛ ድምር ውጤት አሁን የተሻለ ነገር ዩጂን ላይ እንድናይ ያደርገናል ተብሎ ይታሰባል። የኢትዮጵያ ሕዝብም ከኦሎምፒኩ መልስ ካሳ ይጠብቃል። የሚጠብቀውን ያክል ማግኘት አለበትና ምናልባት ስታነሳ ከነበረው አንጻር ከዚህ በፊት ለምሳሌ የቶኪዮ ኦሎምፒክ የጃፓን እንደዚሁም የቶኪዮ የአየር ንብረት በጣም ሞቃታማ በሆነበት ሁኔታ አዲስ አበባ ላይ ልምምድ መደረጉ እንደ ስህተት በስፋት ሲነሳ ነበረ። ስለዚህ አሁንም የኦሪገን የሙቀት መጠንና በዛ ጊዜ ሊኖር የሚችለው የአየር ንብረት ታሳቢ አድርጎ ልምምድ ቢሰራ መልካም ይሆናል ተብሏል። ምክንያቱም ቶኪዮ ላይ ካስታወስክ በማራቶን፣ በብስክሌት፣ በተለያዩ ርቀቶች ላይ አትሌቶቻችን ውድድሩን ሳይጨርሱ ሲያቋርጡ አስተውለናል እና ያን ታሳቢ ተደርጎ የሚሰራበት ሁኔታ ይፈጠራል ተብሎ ይታሰባል። የቡድን ስራ የአትሌቶቻችን አንድነትም ላይ እንደዚሁ መሰራት እንዳለበት አምናለሁ።
የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ በቀጣዩ የዓለም ሻምፒዮና ኢትዮጵያን ሊወክሉ የሚችሉ እጩ አትሌቶችን ካሳወቀ በኋላ የትኛውም አትሌት ያለ ፌዴሬሽኑ እውቅና ውድድሮችን ማድረግ እንደሌለበትም አሳውቋል። ይሄ በባለፉት ዓመታት በጣም ትልቅ ችግር የነበረ ነው። በተለይ በረዥም ርቀት ላይ ታስታውስ ከሆነ ቀድሞ ብዙ ውድድሮችን ያደርጋሉ። ማራቶን ደግሞ በዓመት ውስጥ ምን ያህል ጊዜ ማድረግ እንዳለብህ ካለህ አቋም ጋር ከግምት ውስጥ በመግባት እንግዲህ ሳይንሱ የሚፈቅደው ነው ልታደርግ የምችለው። ሆኖም በማራቶን በባለፉት ዓመታት በተለይ ጥሩ ውጤት እያመጣን አንገኝም። ለዚህ እንደ ምክንያት ሲቀርብ የነበረው አትሌቶች ተደጋጋሚ የግል ውድድሮችን እያደረጉ ወደ ሀገር ጥሪ መሄዳቸው እንደሆነ እየተገለጸ ነው። ከዛ ውጭ በቅርቡ በሞሪሼስ በተደረገ የአፍሪካ ወጣቶች የአፍሪካ አትሌቲክስ ሻምፒዮና ላይ በጣም አንድ ያልተጠበቀ ዜናም ሰምተናል። ብዙ አትሌቶች የሀገር ጥሪን ለመቀበል ከብዷቸው የቀረበላቸውን ጥሪ ሁሉ ወደ ጎን በማለት የግል ውድድርን ምርጫ እንዳደረጉ ሲገለጽ ነበር እና ምናልባትም እንዲህ አይነት ችግሮች እንዳይኖሩ ይመስላል አስቀድሞ በነማን ነው ወደ ውድድር የምገባው ለማለት ለማረጋገጥ እንግዲህ አትሌቶችን ከፌዴሬሽኑ እውቅና ውጪ በተለይ በ5000 የ3000 ሜትር መሰናክል በጣም ጉልበት የሚጠይቅ ነው። ከዛ ውጪ የ10,000 ሜትር ውድድር ብዙም ባይኖርም ሄንግሎ ላይ በተደረገ የማጣሪያ ውድድር አትሌቶችን መርጧል። ስለዚህ እነዚህ አትሌቶች በቀጣዮቹ ቀናት በፌዴሬሽኑ በሚመቻችላቸው የውድድር እድል ነው እንግዲህ የሚሳተፉት። ይሄም በውጤቱ ላይ አዎንታዊ ተጽዕኖ ይኖራል ተብሎ ነው የሚጠበቀው።
አዎ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን የሚያደርገውን ዝግጅት፣ የአትሌቶቻችን ወቅታዊ አቋም በተመለከተ የኢትዮጵያ ቴሌቪዥን እንደተለመደው ለአድማጭ ተመልካቾቹ ሰፋ ያሉ መረጃዎችን ያደርሳል። አረጋ፣ ያው ወደ ቀጣዩ መረጃችን እንለፍ። ካለን ጊዜ አንጻር የቤትኪንግ ፕሪሚየር ሊጉን የተመለከተ ይሆናል። የኢትዮጵያ ፕሪሚየር ሊግ በ27ኛ ሳምንቱ ተጠባቂ ጨዋታዎችን እያደረገ ነው። ወደ ዋንጫ ፉክክሩ ፋሲል ከነማና ቅዱስ ጊዮርጊስ በእጅጉ ተቃርበዋል። ከእነሱ ውጭ ካሉት አራት ክለቦች ውጭ የመውረድ ስጋት ሁሉም ላይ አለባቸው። በጣም ተቀራራቢ ነጥብ ስለሆነ ማለት
ሊጉ በሁለት የተከፈለ ነው። ለዋንጫ የሚጫወቱና ላለመውረድ የሚጫወቱ ይመስላል። መሀል ሰፋሪ የሆነ ቡድን እስካሁን የለም ማለት ትችላለህ። ምክንያቱም ብዙ ቡድኖች የመውረድ ስጋት ያለባቸው ነው። ትናንትና የተደረገው በተለይ የቅዱስ ጊዮርጊስና የወልቂጤ ከተማ ጨዋታ በብዙ መልኩ ይጠበቅ ነበረ። ምክንያቱም ፈረሰኞቹ ባለፉት ጨዋታዎች ማለትም በ25ኛውና በ26ኛው ሳምንት መርሃ ግብር ያገኙት አንድ ነጥብ ብቻ ነው። በፋሲል ከነማ ተሸንፈዋል። ከዛ በኋላ ደግሞ በባህር ዳር ያቻ ውጤት አስመዝግበው ያ ሊደረስበት የማይመስለው የነጥብ ልዩነት ወደ 3 ነጥብ ጠቧል። ስለዚህ በጣም በስነ ልቦና ጫና ውስጥ ሆነው ያደረጉት መርሃ ግብር ነበር። ትናንት ከነአን ማርክነህ በጣም ድንቅ የሚባል ምሽትን ያሳለፈበት ነው። በግሉ እንደ ቡድንም ግብ እያስቆጠረ ነው።
በተከታታይ ጨዋታዎችም
በጣም የብቃት ጣሪያውን የምንመለከትበት ደረጃ ላይ የደረስን ይመስላል የተጫዋች። በእርግጥ የክህሎት ችግር የለበትም። ያን ክህሎት አውጥቶ በመጠቀሙ ረገድ ግን ከአዳማ ከነማ በኋላ በተለይ በባለፈው ዓመት ይህ ተጫዋች ምን ያህል ባክኖ እንደነበረ ተመልክተናል። አሁን ግን ከጋቶች ፓኖም ጋር መጫወት በጣም የተመቸው እንደሆነ እየተመለከትን ነው የሚገኝ የምንመለከተው። ቡድኑ የአጥቂ ክፍሉ እንኳን ግብ ለማስቆጠር በሚቸገርበት ሰዓት የአማካይ ክፍሉ ግቦችን በመፍጠሩ ረገድ ችግር እንደሌለበት ትናንትና ተመልክተናል። እንግዲህ ትናንት በፍጹም ቅጣት ምትና በጨዋታ በተቆጠሩ ግቦች በሁለቱ የአማካይ ስፍራ ተጫዋቾች በሁለቱ አዲስ ፈራሚዎች ማለት ይቻላልና ቅዱስ ጊዮርጊስ ከጨዋታው 3 ነጥብ ይዞ አሁንም የዋንጫ እድሉን የበለጠ ያሰፋበት ውጤት ሆኗል።
ጊዮርጊስ ነጥቡን 58 አድርሷል። ፋሲል በ52 ነጥብ ሁለተኛ ደረጃ ላይ ይገኛል። እርግጥ ነው ፋሲል ከነማ ዛሬ ነገ ከአዳማ ከተማ ጋር ጨዋታ ይኖረዋል። ስለዚህ ይህን ጨዋታ የሚያሸንፍ ከሆነ እንደገና የነጥብ ልዩነቱ ወደ 3 የሚጠብ ይሆናል። ፉክክሩ እጅግ አጓጊ ነው። ያው ቅዱስ ጊዮርጊስ ከዚህ በኋላ 3 ጨዋታዎች ማድረግ ይቀረዋል። ከሶስቱ ሁለቱን ካሸነፈ ሻምፒዮን የመሆን እድሉ ይሰፋል። ምክንያቱም በሰፊ የግብ ልዩነት ነው እየመራ የሚገኝ፣ ወደ 12 ገደማ የግብ ልዩነቶች አሉ፣ 13 የግብ ልዩነቶች አሉ በፋሲልና በጊዮርጊስ መካከልና በእነዚህ ጨዋታዎች የመቆጠር እድሉ ጠባብ ይሆናል።
እየመራ ያለው።
ለማንኛውም ግን ትላንት በዚህ ውጤት ቅዱስ ጊዮርጊስ አሸንፏል። ሌላው ጨዋታ ሐዋሳ ከተማና ባህር ዳርን ያገናኘን 2-1 ሐዋሳ ከተማ አሸንፏል። በ42 ነጥብ ሶስተኛ ላይ ይገኛል። ባህር ዳር በ30 ነጥብ 12ኛ ደረጃ ላይ ነው። አብይ ጉዳዩ ግን እዚህ ላይ በጣም በኢትዮጵያ ፕሪሚየር ሊግ ለአሸናፊነት ሲጠበቅ የነበረው ባህር ዳር ከተማ አሁን ላለመውረድ ከሚታገሉት ውስጥ አንዱ ሆኗልና እጅግ በጣም ብዙዎችን እያስገረመ ይገኛል። ይሄ ጉዳይ የሐዋሳ መሻሻልም እንዳለ ሆኖ ማለት ነው።
አዎ፣ ባህር ዳር ከተማ ታስታውስ ከሆነ በአዲስ አበባ ከተማ ዋንጫ በጣም ድንቅ የሚባል ክለብ መሆኑን ተመልክተን እንደውም ብዙዎቹ ለዋንጫ የገመቱት ቡድን ነበረ። ለዋንጫ የሚፎካከር ብቻ ሳይሆን ዋንጫውን ለማንሳት ጥሩ ቁመና ላይ ከሚገኙ ቡድኖች መካከል አንዱ እንደሚሆን በተጫዋች የግል ብቃትም በቡድንም በአሰልጣኝ በብዙ መልኩ ባህር ዳር ከተማ የተሻለ እንደነበረ ሲገለጽ ነበር። ሆኖም ግን ከጊዜ ወደ ጊዜ ነጥቦችን እየጣለ እንደውም አጀማመሩ እኮ ጥሩ ነበር ባህር ዳር። ከዛ በኋላ ነው በሂደት እንግዲህ በየጨዋታዎቹ በጣም ያልተጠበቁ ውጤቶች እየተመዘገቡበት እየተሸነፈ አሁን ወደ ወራጅ ቀጠናው እጅጉን በጣም የቀረበበትን ውጤት ትናንትና አስመዝግቧል። ሐዋሳ ከተማ በተለይ በትናንት ምሽቱ እንግዲህ በኤፍሬም አሻሞና ብሩክ በየነ ግቦች 2-0 ሲመራ ቆይቶ ነበረ። ባህር ዳር ወደ ግብነት ሊቀየሩ የሚችሉ አጋጣሚዎችን በተለይ በኤርትራዊ አሊ ሱሌማን አማካኝነት አግኝቶ ሳይጠቀምባቸው ቀርቷል። ከዛ ውጭ የተለያዩ ሙከራዎችን ማድረግ ችሎ ነበር። ሆኖም ግን ኳስና መረብን የሚያገናኝ ተጫዋች ጠፍቶ ኦሴ ማውሊ ያስቆጠራት ግብ ናት። እንግዲህ ባህር ዳር ከጨዋታው ምናልባትም ማስተዛዘኛ የሆነች ግብ ነች። ምናልባት ይቺ ግብ ቀድማ ተገኝታ ቢሆን ኖሮ ውጤቱ ይህ ላይሆን ይችል ነበረ። የበለጠ መነሳሳትን ሊፈጥርላቸው ነበር። ግን ዘግይቶ የተቆጠረ ግብ መሆኑ ባህር ዳር እንዳያንሰራራ አድርጎታል። አሁን በቀጣይ የሊጉ ቀጣይ ሶስት ጨዋታዎች ላይ በጥንቃቄ መጫወት እንዳለበት የሚያመላክት ይመስላል። እንደምታውቀው አሁን የሊጉ የመጨረሻ ሳምንታት እየተደረጉ ያሉት ባህር ዳር ላይ ነው። ስለዚህ የተሻለ የደጋፊ advantage፣ የሜዳ advantage ከሁሉም ክለቦች ያለው ባህር ዳር ነው። ሆኖም ግን ይህንን እየተጠቀመበት አይገኝም።
አዎ፣ ድሬዳዋ ከተማና አዲስ አበባ ከተማ በዚህ ሳምንት ተጋጣሚዎቻቸውን የሚያሸንፉ ከሆነ ደረጃውን የማሻሻል እድል ይኖረዋል። እንግዲህ ድሬዳዋ ከተማ ከአርባ ምንጭ፣ ጅማ አባጅፋር ከሲዳማ ቡና ነው ዛሬ ጨዋታቸውን የሚያደርጉት። በዚህ ሰዓት ወላይታ ድቻና መከላከያ ጨዋታቸውን እያደረጉ ነው። 87 ደቂቃ ያክል ቆጥሯል። ግብ አላስተናገደም። ይህ ጨዋታ ሁለቱም ያን ያክል አደጋ ውስጥ የሚገኙ ክለቦች አይደሉም። መከላከያ በ32 ነጥብ ዘጠነኛ ደረጃ ላይ ነበር ይህን ጨዋታ ከማድረጉ በፊት። ወላይታ ድቻ በ37 ነጥብ ስድስተኛ ላይ ነው። ምናልባት በዚህ ውጤት የሚጠናቀቅ ከሆነ ጨዋታ አንዳንድ ነጥቦችን ጨምረው ደረጃቸው ባለበት የሚረጋ ነው የሚሆነው። ከሰዓት በኋላ ግን ተጠባቂ መርሃ ግብሮች ይደረጋሉ። ላለመውረድ የሚታገለው ድሬዳዋ ከተማ 7 ሰዓት ላይ ከአርባ ምንጭ ጋር፣ ሲዳማ ቡና ደግሞ 10 ሰዓት ላይ የሊጉ ግርጌ ላይ ካለው ጅማ አባ ጅፋር ጋር ይገናኛል። ያው ከሰበታ በጥቂት ነጥቦች ከፍ ብሎ ግርጌ ላይ ለሚገኘው ጅማ አባ ጅፋርና በኢትዮጵያ ፕሪሚየር ሊግ አሁን ለሻምፒዮንነትና ላለመውረድ የሚደረጉት ፉክክሮች በጣም አጓጊ ሆኖ ቀጥሏል። እስከ መጨረሻው ሳምንት ድረስ በዚህ መልክ የሚቀጥል ይመስለኛል።
አዎ፣ በጣም ያልተጠበቁ ውጤቶች በየሳምንቱ እየተስተናገደበት ነው የሚገኘው። በባለፈው ሳምንት ጅማ አባጅፋር አሸንፎ ነጥቡን የበለጠ አጥብቧል። ስለዚህ አሁንም ሶስቱም ቡድኖች ማን ይወርዳል የሚለው በቀጣዮቹ ሳምንታት የሚለይ ነው። ምክንያቱም በሶስት ጨዋታዎች የ9 ነጥብ ልዩነት መፍጠር ስለምትችል አሁን ስምንተኛ ስድስተኛ ደረጃ ላይ ያለ ቡድን በቀጣዩ ጨዋታዎች ሶስቱን ከተሸነፈ ወራጅ ውስጥ ሆኖ ሊያጠናቀቅ ይችላል። ስለዚህ በትኩረት እንድትጫወት የሚያደርግ ነው የዘንድሮ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ። ተቀራራቢ ነጥብ ልዩነት መኖሩ በእርግጥ በባለፉት ዓመታትም እንደዚሁ በተቀራራቢ ነጥብ ልዩነት ነው ፉክክሩን የሚያደርገው። የዘንድሮ ደግሞ በብዙ ቡድኖች መካከል የሚደረግ ነው። ምናልባትም ከጅማ አባጅፋርና ከሰበታ ውጪ ሌሎቹ የወራጅ ቀጠናውን አንዱን ቦታ ሲፈራረቁበት ነበር ማለት ይቻላል። እነዚህ ሁለቱ የራሳቸውን ቦታ ይዘዋል።
ሰበታና ጅማ ረጅም ጊዜ ይዘውት ነው የቆዩት።
ከዛ ውጭ ያለችውን ቦታ ግን አንዴ ድሬዳዋ፣ አንዴ አዲስ አበባ፣ መከላከያም ጭምር እየገቡበት ነበርና አሁንም በቀጣይ ሳምንታት እንግዲህ አንዱ ወደ ላይ አንዱ ወደ ታች ሊሆን እንደሚችል በየጨዋታ ውጤት የምንመለከት ይመስላል።
መከላከያም የሆነ ጊዜ ገብቶ ነበር። የሀገር ውስጥ መረጃዎቻችን ይህን ይመስላሉ። ወደ ውጭ ስፖርታዊ መረጃዎች ስናልፍ ቀዳሚ የምናገኘው የዝውውር ጉዳይ ነው። እንግዲህ የክረምቱ የዝውውር ገበያ በይፋ ከተከፈተ በኋላ እንደ ሊቨርፑል እንደዚሁ ማንቸስተር ሲቲን የመሳሰሉ ክለቦች ራሳቸውን በጣም እያጠናከሩ ይገኛሉ። ያልተጠበቁ የዝውውር ጉዳዮችም ተነስተዋል። የሳዲዮ ማኔ ወደ ባየር ሙኒክ መጓዝ እንደዚሁም ደግሞ ሌቫንዶቭስኪ ወደ ባርሴሎና ሊያደርግ የሚችለው ዝውውር መቃረብ በጣም የብዙዎችን ትኩረት ስቧል። ለማንኛውም ግን ከእንግሊዝ ፕሪሚየር ሊግ ሊቨርፑል በጣም ጥሩ የሚባል የ9 ቁጥር ተጫዋች ዳርዊን ኑኔዝን፣ ማንቸስተር ሲቲ ደግሞ ኤርሊንግ ሆላንድን አስፈርመዋል እና የሊጉ ተከላካዮች በቀጣይ ዓመት እጅግ በጣም ፈተና ሊበዛባቸው ይችላል እየተባለ ነው።
ኤርሊንግ ብራውት ሃላንድ። የእንግሊዝ ፕሪሚየር ሊግ አሁን የዓለም ትኩረትን በጣም ካገኙ ሊጎች ውስጥ ቁጥር አንድ ነው ማለት ትችላለህ።